ሰላምና ጤና የምንመኝላችሁ ውድ የኢትዮስኮፕ ቤተሰቦች፣ የከበረ ሰላምታችን በያላችሁበት ይድረስ እያልን የዕለቱን አንኳር ዜናዎች ይዘንላችሁ ቀርበናል። በቅድሚያም አበይት ነጥቦች። እስራኤል ማጥቃቷን ብትቀጥልም ሶሪያን የተቆጣጠረው ቡድን መሪ ወደ ግጭት የመግባት ፍላጎት እንደሌለው ገለጸ። ሳውዲ አረቢያ፣ አረብ ኤሚሬትስ እና ጆርዳንን ጨምሮ በርካታ የአረብ ሀገራት እስራኤል በጎላን ተራሮች ያለውን ከጦርነት ነጻ ቀጠና ቦታ መቆጣጠሯን አውግዘዋል። በዝርዝር እናየዋለን። ምርመራ የተከፈተባቸው ፕሬዝደንት ለአቃቢ ሕግ ትዕዛዝ ተገዢ አልሆኑም ተባለ። የደቡብ ኮሪያው ፕሬዝደንት ዮን አመጽ በመቀስቀስ ስልጣንን ያለአግባብ በመጠቀም ሊያስከስስ በሚችል ወንጀል ተጠርጥረው ምርመራ እየተካሄደባቸው ይገኛል። ዩክሬን ወደ ሶሪያ የሰብአዊ ድጋፍ ለመላክ መዘጋጀቷን አስታወቀች። ዩክሬን በጦርነት ውስጥ ሆና 20 ሚሊዮን ሰዎች ከረሃብ መታደጓን መቻሏን ተናግራለች። ታደምጡታላችሁ። አሜሪካ አሳድን ካስወገዱ የሶሪያ አማጽያን ቡድኖች ጋር ቀጥተኛ ግንኙነት ማድረጓን ብሊንከን አስታወቁ። ብሊንከን ከስምንት የአረብ ሀገራትና ቱርክ ጋር በመሆን ሶሪያን ወደ ሰላማዊ፣ በሃይማኖት ያልከፋፈለችና አካታች ሀገር እንድትሆን ያስችላል በተባለው መርህ ላይ ፈርመዋል። ውድ የኢትዮስኮፕ ቤተሰቦች፣ ከኛ ጋር ስትቆዩ እነዚህንና ሌሎችንም ዜናዎች ታደምጣላችሁ። ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቱን መጫን እንዳትረሱ እያስታወስን ወደ ዕለቱ ወደ ያዝንላችሁ ዜናዎች እናመራለን። አሜሪካ አሳድን ካስወገደው የሶሪያ አማጺ ቡድን ጋር ቀጥተኛ ግንኙነት ማድረጓን ብሊንከን አስታወቁ። ብሊንከን ከስምንት አረብ ሀገራትና ቱርክ ጋር በመሆን ሶሪያን ወደ ሰላማዊ፣ ሃይማኖታዊ ያልተከፋፈለችና አካታች ሀገር እንድትሆን ያስችላል በተባለው መርህ ላይ ፈርመዋል። የአሜሪካ ባለስልጣናት የሶሪያውን ፕሬዝደንት በሽር አልአሳድን ከስልጣን ካስወገደው በሽብር ከተፈረጀው አማጺ ቡድን ጋር ቀጥተኛ ንግግር ማድረጋቸው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትላንትናው ዕለት አስታውቀዋል። የታጣቂው ቡድኖችን ጥምረት የመራው ሀያት ታህሪር አልሻም HTS ባለፈው ሳምንት አሳድ ከስልጣን እንዲወርድና ወደ ሩሲያ እንዲሰደድ አድርጎታል። ብሊንከን ከስምንት አረብ ሀገራትና ከቱርክ ጋር በመሆን ሶሪያን ወደ ሰላማዊ፣ ሃይማኖታዊ ያልተከፋፈለችና አካታች ሀገር እንድትሆን ያስችላል በተባለው መርህ ላይም ፈርመዋል። ከHTS ጋር ስላደረጉት ንግግር በዝርዝር መናገር ያልፈለጉት ብሊንከን አሜሪካ ሽግግሩ እንዴት እንደሚመራ እንደምትፈልግ ማሳወቃቸውን አስፈላጊ ነበር ብለዋል።
Yes, we've been in contact with HTS and with other parties. We have impressed upon everyone we've been in contact with the importance of helping find Austin Tice and bringing him home. And we've also shared
አዎ፣ ከHTS እና ከሌሎች አካላት ጋር ንግግር አድርገናል ብለዋል ብሊንከን። ብሊንከን አክለውም ለሶሪያ ሕዝብ ያለን መልእክት ይህ ነው፣ እንዲሳካላቸው እንፈልጋለን፣ ለዚህም ልንረዳቸው ዝግጁ ነን ብለዋል ብሊንከን። በአንድ ወቅት የአልቃይዳ አጋር የነበረው HTS ከ2018 ጀምሮ በአሜሪካ የውጭ ጉዳይ ሚኒስቴር በሽብርተኝነት ተፈርጆ ነበር። ፍረጃው ቡድኑና የቡድኑ አባላት ምንም አይነት እርዳታ እንዳይደርሳቸው ማድረግ ጨምሮ ከባድ ማዕቀብ ተጥሎበት ቆይቷል። ከአሜሪካ በተጨማሪ ቱርክ፣ የአውሮፓ ህብረትና ተመድ HTSን በሽብርተኝነት ፈርጀዋል። አማጽያኑ አሁን ላይ ጊዜያዊ ባላደራ መንግስት አቋቁሟል። የሶሪያ አማጽያን ለ50 ዓመታት የቆየውን የአሳድ ቤተሰብ አስተዳደር በጥቂት ቀናት ውስጥ በፈጸሙት መብረቃዊ ጥቃት መገርሰስ መቻላቸው በመካከለኛው ምስራቅ ጉልህ ክስተት ሆኖ ተመዝግቧል። ዩክሬን ወደ ሶሪያ ሰብአዊ ድጋፍ ለመላክ መዘጋጀቷን አስታወቀች። ዩክሬን በጦርነት ውስጥ ሆና 20 ሚሊዮን ሰዎች ከረሃብ መታደግ መቻሏንም ተናግራለች። ፕሬዚደንት ቮሎዲሚር ዜሌንስኪ ከዓለም አቀፍ ተቋማትና አጋሮች ጋር በመሆን ወደ ሶሪያ ድጋፍ የሚላክበት መንገድ እንዲመቻች ትዕዛዝ ማስተላለፋቸውን ተናግረዋል። ዩክሬን ከዓለማችን የምግብና ቅባት እህል አምራች ቀዳሚነት ተርታ ትሰለፋለች። ለበርካታ የመካከለኛው ምስራቅ አፍሪካ ሀገራት ምርቶቿን ትልካለች። ኪየቭ ለደማስቆ ግን ስንዴም ሆነ በቆሎ አትልክም። ሶሪያ በበሽር አልአሳድ ስልጣን ዘመን የምግብ እህሎች የምትሸምተው ከሩሲያ ነው። ይሁን እንጂ ከክፍያ መዘግየት ጋር በተያያዘ ሞስኮ ወደ ደማስቆ የምትልከውን ስንዴ ማቆሟን ሮይተርስ የሩሲያና የሶሪያ ምንጮች ጠቅሶ አስነብቧል። የአሳድ አገዛዝ መወገድን ተከትሎ ለ13 ዓመታት በጦርነት የቆየችው ሶሪያ የሰብአዊ ቀውስ እንዳይከሰት ስጋት ተፈጥሯል። የዩክሬን ፕሬዝደንት ቮሎዲሚር ዜሌንስኪ በኤክስ ገጻቸው ላይ ባሰፈሩ ጽሑፍ ሶሪያን ለመርዳትና የምግብ ቀውስ ለማስቀረት ዝግጁ ነው፣ ለዚህም እልፍ ከዩክሬን የተሰኘ የሰብአዊ ድጋፍ ፕሮግራም እንጠቀማለን ብለዋል። ኪየቭ ምን ያህል ድጋፍ እንደምታደርግ፣ በየትኛው መስመር ልታቀርብ እንዳሰበች ግን ማብራሪያ አልሰጡም።
ዘለንስኪ ሩሲያ በሶሪያ ለዓመታት የተካሄደውን ጦርነት ማቀጣጠሏን በመጥቀስም ዓለም አቀፉ ማህበረሰብ ለደማስቆ ሰላም በጋራ ይሰራ ዘንድ ጥሪ አቅርበዋል። ሩሲያ በየካቲት 2022 ወደ ዩክሬን ዘልቃ ከገባች በኋላ ኪየቭ በጥቁር ባህር በኩል ለዓለም ገበያ የምታቀርበው ግብርና ምርት መጠን በእጅጉ ቀንሷል። በመንግስታቱ ድርጅት በቱርክ አደራዳሪነት የተደረገው ስምምነት ተከትሎ ምርቶቿን ለውጭ ገበያ ማቅረብ ብትጀምርም ስምምነቱ መራዘም ሳይችል ቀርቷል። ያም ሆኖ ዩክሬን በኦዴሳ ወደብ በኩል በግብርና ምርቶቿን እያቀረበች ነው ተብሏል። ኪየቭ በጦርነት ውስጥ ሆና በምታደርገው ሰብአዊ ድጋፍ 20 ሚሊዮን ሰዎችን ከረሃብ መታደግ መቻሏን ፕሬዝደንት ዘለንስኪ ተናግረዋል።
The case of President Yoon is now in the hands of South Korea's Constitutional Court. The parliament voted on Saturday to impeach him after Yoon declared martial law on December 3rd. The prime minister is now acting president.
ምርመራ የተከፈተባቸው ፕሬዝደንት ለአቃቤ ሕግ ትዕዛዝ ተገዢ አልሆኑም ተባለ። የደቡብ ኮሪያው ፕሬዝደንት ዮን አመጽ በመቀስቀስና ስልጣንን ያለ አግባብ በመጠቀም ሊያስከስስ በሚችል ወንጀል ተጠርጥረው ምርመራ እየተካሄደባቸው ይገኛል። ባወጁት ወታደራዊ አዋጅ ወይም martial law ምክንያት ከስልጣን የተነሱትና ምርመራ የተከፈተባቸው የደቡብ ኮሪያው ፕሬዝደንት ዮን ሱክ ኦል ለአቃቤ ሕግ ትዕዛዝ አልገዛም ማለታቸው ተነግረዋል። ዮን በመጀመሪያ ጥሪ ባለመገኘታቸው ምክንያት ምርመራ እየተካሄደባቸው ያለው አቃቤ ሕግ ለሁለተኛ ጊዜ መጥሪያ ሊሰጣቸው መሆኑን ሮይተርስ የደቡብ ኮሪያ የዜና አገልግሎት ዮሃፕን ጠቅሶ ዘግቧል። ዮንና ሌሎች በርካታ ከፍተኛ ባለስልጣናት አመጽ በመቀስቀስ፣ ስልጣንን ያለ አግባብ በመጠቀም እንዲሁም ሕዝብ መብቱ እንዳይጠቀም በመከልከል ሊያስከስስ በሚችል ወንጀል ተጠርጥረው ምርመራ እየተካሄደባቸው ይገኛል። በዮን ያልተሳካ ወታደራዊ ሕግ አዋጅ ላይ ምርመራ እያካሄደ ያለው ልዩ የአቃቤ ሕግ ቡድን ዮን ባለፈው ረቡዕ ዕለት በአገሪቱ ሰዓት አቆጣጠር ከጠዋቱ 4 ሰዓት ላይ ለጥያቄ እንዲቀርቡ የሚጠይቅ መጥሪያ ተሰጥቷቸው ነበረ ቢሆንም ሳይገኙ ቀርተዋል። አቃቤ ሕጉ ለፕሬዝደንት ዮን ሌላ መጥሪያ ማዘጋጀት ማቀዱንም ዘገባው ጠቅሷል። ዮን ባወጁት ወታደራዊ አዋጅ ወይም martial law ምክንያት በትላንትናው ዕለት ከስልጣናቸው የተነሱ ሲሆን ፕሬዝደንታዊ ኃላፊነታቸውንም እንዳይወጡ ታግደዋል። አቃቤ ሕግ በዛሬው ዕለት ስፔሻል ጦር አዛዡን ጨምሮ ከፍተኛ የጦር ባለስልጣናትን ለመያዝ የእስር ማዘዣ እየፈለገ ነው ተብሏል። በሌላ በኩል ፖሊስ ዮን ወታደራዊ ሕግ ባወጁበት ወቅት 1500 ወታደሮች ተሰማርተው ነበር ብሏል። እስራኤል ማጥቃቷን ብትቀጥልም ሶሪያን የተቆጣጠረው ቡድን መሪ ወደ ግጭት መግባት ፍላጎት እንደሌላቸው ገለጹ። ሳውዲ አረቢያ፣ አረብ ኤሚሬትስ እና ጆርዳንን ጨምሮ በርካታ የአረብ ሀገራት እስራኤል በጎላን ተራሮች ያለውን ከጦርነት ነፃ ቀጠና ቦታ መቆጣጠሯን አውግዘዋል። ሶሪያን የተቆጣጠረው ቡድን መሪ የሆነው መሐመድ አልሻራ እስራኤል እየፈጸመች ያለው ጥቃት ምክንያት ለማድረግ የውሸት ሰበቦች የተጠቀመች ቢሆንም አገሪቱን መልሶ ግንባታ ላይ ስለምታተኩር ወደ አዲስ ጦርነት የመግባት ፍላጎት እንደሌላት በትላንትናው ዕለት ተናግረዋል።
The UN chief has decried recent and extensive violations of Syria's sovereignty and territorial integrity as Israel continues to push into Syrian territory beyond the occupied Golan Heights.
አቡ መሐመድ ጎላኒ በሚል ስም የሚታወቁት አህመድ ሻራ ለ5 10 ዓመታት ሶሪያን ያስተዳደረው የበሽር አልአሳድ ቤተሰብ አገዛዝ የገረሰሰው ሀያት ታህሪር አልሻም መሪ ናቸው። እስራኤል በ1973 አረብ እስራኤል ጦርነት በኋላ የተፈጠረውን ከጦርነት ነፃ ቀጠና ቦታን ወይም demilitarized zone ን ጨምሮ ደማስቆን ከላይ ወደ ታች ማየት የሚቻልበትን የሄርሞስ ተራራን ተቆጣጥራለች። ቦታዎችን ተቆጣጥሮ መቆየት ፍላጎት እንደሌላት የምትገልጸው እስራኤል በመላው ሶሪያ ውስጥ ያሉ ሚሳይሎች፣ ሮኬቶችና ኬሚካሎችን ጨምሮ ስትራቴጂካዊ የጦር መሳሪያዎች በአሸባሪዎች እጅ እንዳይገቡ በሚል እያወደመች ነው። ሳውዲ አረቢያ፣ አረብ ኤሚሬትስ እና ጆርዳንን ጨምሮ በርካታ የአረብ ሀገራት እስራኤል በጎላን ተራሮች ያለውን ከጦርነት ነፃ ቀጠና ቦታ መቆጣጠሯን አውግዘዋል። የእስራኤል መከላከያ ደካማና በቅርቡ የፈጸመችው ጥቃት ምክንያታዊ የማያደርግ ነው። እስራኤል ከጦር ነፃ የሆነውን ቀጠና በመጣስ ቀጠናዊ ፍጥጫ እንዲኖር ስጋት ደቅናለች ሲል አልሻራ ሶሪያን ቴሌቪዥን በተባለው ተቃዋሚዎች ሚዲያ ቀርቦ ተናግሯል። በጦርነት የተጎዳው ሶሪያ ሁኔታ ለአዲስ ፍጥጫ ዝግጁ አይደለም። በዚህ ወቅት ትኩረት የሚሰጠው ተጨማሪ ውድመት የሚያመጣ ሳይሆን መልሶ ግንባታና መረጋጋት ነው ብሏል ሻራ። ሻራ አክሎም እንደገለጸው ደህንነት ለማስከበርና መረጋጋትን ለመፍጠር የሚያስችለውን ብቸኛ አማራጭ ንግግር ነው ብሏል። ለ10 ዓመታት ወታደሮቿን ሶሪያ ውስጥ በማሰማራት አሳድን ስትደግፍ የነበረችውና በመጨረሻም ጥገኝነት የሰጠችው ሩሲያን በተመለከተ ሻራ ከሶሪያ ጋር የሚኖራት ግንኙነት የጋራ ጥቅምን ባከበረ መልኩ መሆን አለበት ብሏል። ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ የዜና ጥንቅር ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share ማድረጋችሁን እንዳትዘነጉ እያስታወስን ለዛሬ ያዝንላችሁ የዜና ጥንቅር ይህን ይመስላል። ሰላም።